ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎችን፣ ፈጣንና ወቅታዊ ዓለም አቀፍና ሀገርኛ ሰበር ዜናዎችን በየዕለቱም በየሰዓታቱ ልዩነት በፍጥነት ለመከታተል የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ለሀገር ለሕዝብ ይበጃል የምትሉትን ሀሳብ አስተያየቶቻችሁን comment ላይ እንድታሰፍሩ ጠየቅኩኝ። በሌሎች ሀሳብም ላይ ተነጋገሩ፣ ተወያዩ ግብዣዬ ነው። ወደ መረጃዎቹ ስናቀና በዚህ ሰዓት የመረጃ ጊዜ ህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ተቆጣጥሬያታለሁ ስለሚላት ደብረ ታቦር ከተማ መረጃዎችን አደርሳችኋለሁ። የደብረ ታቦር ከተማ ኃላፊ ምን ይላሉ? በደብረ ታቦር ምንድን ነው የተፈጠረው? የማስደምጣችሁ መረጃ ይኖራል። በሌላ በኩል ደግሞ ክቡራን አድማጮች፣ አጣዬ ከተማ ከፍተኛ ስጋት አለ። ከወራት በፊት እንደሚታወቀው ከፍተኛ የሆነ አሳዛኝ ነገር ደርሶባት የነበረችው አጣዬ ከተማ አሁንስ ምን ገጠማት? ምንድነው በአጣዬ ላይ አጥልቶ ያለው ስጋት? የምታደምጡት ሌላኛው መረጃ ነው። በሌላ በኩል በሐዋሳ ከተማ በቁጥጥር ስር የዋሉ ግለሰቦች አሉ። በሐዋሳ ከተማ ምንድን ነው የተፈጠረው? በቁጥጥር ስር የዋሉትስ ግለሰቦች እነማን ናቸው? የምትሰሙት መረጃ ይኖራል። በሌላ በኩል በርካታ ሀገራትን ከማፍረስ ጀርባ ስማቸው የሚነሳው የአሜሪካው አምባሳደር ጄፍሪ ፌልትማን የፕሬዝደንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ በመሆን ወደ ምስራቅ አፍሪካ መምጣታቸው ይታወቃል። በትናንትናው ዕለትም ማምሻውን ከምክትል ጠቅላይ ሚኒስትርና ከውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ተገናኝተዋል። በወቅታዊ ጉዳይም ተወያይተዋል። በዚህ ዙሪያም እንግዲህ ጄፍሪ ፌልትማን አሜሪካ በህወሓት ላይ ፊቷን እያዞረች እንዳለች የሚያመላክትና ፍንጭ የሚሰጥ መረጃ ሰጥተዋል። ምን ተናገሩ ጄፍሪ ፌልትማን ለምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሚለውና ሌሎችንም ዝርዝር ጉዳዮችን በስፋት አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ መረጃዎች እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ደብረ ታቦር። በደብረ ታቦር የሆነው ነገር ምንድን ነው በሚል በርካቶች እየጠየቁ ይገኛሉ። አሸባሪው የህወሓት ቡድን በደቡብ ጎንደር ዞን ደብረ ታቦር ከተማን በቁጥጥሬ ስር አስገብቻለሁ በሚል በሚቆጣጠራቸው ሚዲያዎቹና በማህበራዊ ሚዲያ ገጽ ያስነገረ ቢሆንም፣ ነገር ግን የደብረ ታቦር ከተማን ቡድኑ አይደለም ሊቆጣጠርና ሊረግጠውና ሊያስበውም ከቶ እንደማይችል ያሰራጨው መረጃ የሐሰት መረጃና የተለመደው የወያኔ ፕሮፓጋንዳ አካል እንደሆነ የዞኑ አስተዳዳሪና በስፍራው የሚገኙት አቶ ቀለመወርቅ ምህረቴ አስታውቀዋል። በዚህ ጦርነት ውስጥ ብዙ ነገሮች ተፈራርቀዋል የሚሉት ዋና አስተዳዳሪው፣ በትናንትናው ውሎም አሸባሪው የህወሓት ኃይል አካባቢውን የህዝቡን ሞራልና ንብረትም ለማውደም ያለውን ፍላጎት ከፍተኛ በመሆኑ ለሽብርና ዘረፋ በማመቻቸት በርካታ ኃይል ማሰማራቱን ጠቅሰው፣ በደቡብ ጎንደር ደብረ ታቦር ከተማ ግን ፍጹም ሰላማዊ መሆኑንና አካባቢውንም ለመጠበቅ የተደራጀ ኃይል በተጠንቀቅ የቆመበት በመሆኑ ጠላት የደብረ ታቦርን ከተማ ለመያዝ ቢቋምጥም ሊያስበው እንኳን እንደማይችል ማረጋገጥ እፈልጋለሁ ብለዋል። ከሚገኙበት ከደብረ ታቦር ከተማ ሆነው መረጃውን የሰጡት አቶ ቀለመወርቅ እንደሚናገሩት ፈጽሞ የደብረ ታቦር ከተማ ለወያኔ የምትቀመስ አይደለችም ብለዋል። አሸባሪ ቡድን በአማራ ክልል በገባባቸው አካባቢዎች መውጣት እንዳይችል በማድረግና በከበባም የመደምሰስ ስትራቴጂን በመከተል ከፍተኛ ውድመትም ቡድኑ ላይ ማድረስ እንደተቻለና በጉና ተራራ አካባቢ መሽጎ የነበረው የህወሓት ሰርጎ ገብ ታጣቂ ቡድኑም ሰራዊቱና ህዝቡም ተባብረው እንደደመሰሱት መገለጹ የሚታወስ ሲሆን፣ ቡድኑ በደቡብ ጎንደር አካባቢዎች በገባባቸው ሁሉ ከፍተኛ ኪሳራ እየገጠመው እንደሆነ ዋና አስተዳዳሪው አቶ ቀለመወርቅ ምህረቴ ጠቁመው፣ አክለውም የህወሓት የሽብር ቡድን በሚነዛቸው ፕሮፓጋንዳዎች አካባቢውን ለቆ የሚሄደው ህብረተሰብ ክፍልም ጥቂት ነው ብለዋል። በትናንትናው ዕለትም የደብረ ታቦርን ከተማ ተቆጣጥሬያለሁ ያለው የሽብር ቡድኑ የለመደው ሐሰተኛ መረጃን የማዳረስ ጥማትና የከሰረ እቅዱ እንጂ እሳቸው በግላቸውም ደብረ ታቦር ከተማ እንደሚገኙ በመጥቀስ ምንም የለም፣ ከተማዋም ሰላማዊ ናት ብለዋል።
አሸባሪው የህወሓት ቡድን በደቡብ ጎንደር ዞን ውስጥ ከገባባቸው አካባቢዎች መካከል የጋይንት ጉና ተራራ አንዱ መሆኑንና ቡድኑም የያዘውን አካባቢ ለማስፋት ጥረት እያደረገ እንደነበር አስታውሰው፣ ይሁንና በወገን ከፍተኛ ትግል አብዛኛው የቡድኑ ኃይል እንዲደመሰስ መደረግ እንደተቻለ የገለጹት ዋና አስተዳዳሪው ደጋው እንዲሁም ደግሞ ጓሳው ላይ የገባው ኃይልም በሙሉ ከቀናት በፊት ጀምሮ ህብረተሰቡ በመደራጀት በራሱ ተነሳሽነት እየወሰደ ባለው እርምጃ ከፍተኛ ጉዳት እንደደረሰበት አስታውሰው፣ በእነዚህም አካባቢዎች ያለው ኃይል የአካባቢው ነዋሪ በራሱ ተነሳሽነትም ለማጥፋት ይነሳ እንጂ እኛ ላይ የሚፈጥረው ተጽዕኖ አይኖርም። ምክንያቱም በእነዚህ አካባቢዎችም ተቆርጦ እንዲቀርና የምግብና ውሃ አቅርቦትም እንዳያገኝ በመደረጉ ካለው ከባድ የአየር ጠባይ ጋርም ተዳምሮ አቅም የሚያጣበት ሁኔታ መፍጠር ችለን ነበር ማለታቸውም የሚታወስ ነው። አብዛኛው በአማራ ክልል ሰርጎ የገባው የሽብር ቡድኑ ኃይል ተቆርጦ የቀረ ሲሆን፣ በተለይም ደግሞ መቀሌ ከሚገኘው ማዘዣ ጋር ፈጽሞ መገናኘትና ነዳጅ፣ ምግብ፣ ውሃ የመሳሰሉት አቅርቦቶችን ማግኘት የማይችል በመሆኑ ለጊዜው ሊተኩስ ይችላል። ነገር ግን ወደፊት መራመድ እንደማይችልና ከበባ ውስጥ እንዳለ በርካቶችም እየተደመሰሱ እንዳለ መከላከያ ሰራዊቱም ሚሊሻውና ልዩ ኃይሉም በህብረት የከበባና የማጥቃት እርምጃ እየወሰዱበት እንደሚገኝ የሚገልጹት ወታደራዊ ምንጮች ምናልባት በቅርብም ከፍተኛ ድልን የሚሰማበት ጊዜ እየቀረበ ነው ብለዋል። ይህ በእንዲህ እንዳለ የአጣዬ ከተማ ስጋት ላይ እንደምትገኝ ተሰማ። በአማራ ክልል ሰሜን ሸዋ ዞን የምትገኘው አጣዬ ከተማ አሁንም የጸጥታ ስጋት እንዳለባት የከተማዋ ከንቲባ አቶ አገኘሁ መክቴም ተናግረዋል። በ2013 ዓመተ ምህረት በሚያዝያ ወር መጀመሪያ ላይ ተባብሶ የተነሳው የኦነግ ሸኔ ጥቃትም ከ250 ሺህ በላይ የአጣዬና አካባቢዋ ነዋሪዎችን ከቤት ንብረታቸው አፈናቅሎ እንደነበር የሚዘነጋ አይደለም። የአካባቢው ነዋሪዎችም አሁንም ቁስላቸው ሳይደርቅ አንዳንድ ትንኮሳዎችም እየታዩ ነው ሲሉ ከንቲባው ለኢትዮ ኤፍኤም የሬዲዮ ጣቢያ የተናገሩ ሲሆን፣ የተለያዩ ትንኮሳዎችም እንደሚስተዋሉ የተናገሩት አቶ አገኘው የባለፈው አይነት ውድመትም እንዳይፈጠር በራሳችን ማድረግ ያለብንን እያደረግን ነው ሲሉም ተናግረዋል። አልፎ አልፎ ተኩሶችን በማሰማትና የብሔር ጉዳይ በማንሳት ህብረተሰቡን ለማሸበር መሞከርም መተንኮስም ይዘዋልም ብለዋል። ከአጣዬ ከተማ ተፈናቅሎ የነበረው የአካባቢው ነዋሪ አብዛኛው የተመለሰ ሲሆን ንብረቱን በማጣቱ ግን አሁንም በድህነት ውስጥ እንዳለ ነው ብለዋል። ሱቆችና መሰል የንግድ እንቅስቃሴዎችም ባለመኖራቸው ነዋሪው እርዳታ ለመጠበቅ መገደዱን ገልጸዋል። የጸጥታ ስጋቱን በተመለከተ ከተማ አስተዳደሩ የሚችለውን እያደረገ ነው ያሉት ከንቲባው መንግስትም ጉዳዩን ትኩረት ሊሰጠው ይገባል፣ በአጣዬ አሁንም ስጋት አለ ሲሉ አስረግጠው ተናግረዋል። በሌላ ዜና ከበርካታ ሀገራት መፍረስ ጀርባ አሉ በሚል በተደጋጋሚ ስማቸው የሚነሳውና በአሜሪካው ፕሬዝደንት ጆ ባይደን ልዩ መልእክተኛ ሆነው የተሾሙት ጄፍሪ ፌልትማን ለዳግም ጉብኝት ወደ ምስራቅ አፍሪካ የመጡ ሲሆን ወደ አዲስ አበባም በትናንትናው ዕለት ብቅ ብለዋል። ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር የተወያዩት ፌልትማን የሁለቱ ሀገሮች ረዥም ታሪካዊና በጋራ ጥቅሞችና እይታ ላይ የተመሰረተ መሆኑ በተነሳበት በዚህ ውይይትም አቶ ደመቀ መኮንን ወራሪ ኃይል ያሉትን የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን በሰሜን እዝ ሰራዊት ላይ ከፈጸመው ጥቃት ጀምሮ አሁንም ያለበትን ዝርዝር ሁኔታ ለፌልትማን አስረድተዋል። በአሁኑ ሰዓትም በአማራና በአፋር ክልል በፈጸመው ግልጽ ወረራ፣ ዘረፋና ግድያ ማንኛውንም አይነት ሰብአዊ፣ ኢኮኖሚያዊና ማህበራዊ ጥፋቶችን እያካሄደ ይገኛል ብለዋል አቶ ደመቀ መኮንን። ህወሓት ይህንን ሁሉ ጥፋትና የሀገር ክህደት ሲፈጽም የአሜሪካ መንግስት ድርጊቱንና የሁለቱን ሀገራት ግንኙነት በሚመጥን ደረጃ አለማውገዙንና ጥፋቱንም የሚያጋልጥ ምላሽ አለመስጠቱንም ነው አቶ ደመቀ መኮንን የተናገሩት። ከዚህ አንጻር ከአሜሪካ ገንቢ ሚናን እንደሚጠብቁ ያነሱት ምክትል ጠቅላይ ሚኒስትሩ ይህ ቡድን ኢትዮጵያን ከማፍረስ ጀምሮ ቀጠናውን የሚያናጋ መሆኑን ሊሰመርበት ይገባል ሲሉም አብራርተዋል።
አምባሳደር ጄፍሪ ፌልትማን በበኩላቸው የአሜሪካ መንግስት የጆ ባይደን አስተዳደር የኢትዮጵያ ሕዝብ በህወሓት ላይ ያለውን አመለካከት በውል እንደሚረዱ ገልጸዋል። አሜሪካ በኢትዮጵያ ላይ ያላት ፖሊሲ መሰረቶችም የኢትዮጵያን ሉዓላዊነት፣ ሰላምና አንድነትን በማስጠበቁ በማረጋገጡና በማስቀጠሉ ላይ የተመረኮዘ መሆኑንና የሁለቱ ሀገራት ግንኙነትም በእነዚሁ መሰረታዊ መልህቆች ላይ ተመስርቶ እንደሚቀጥል ገልጸዋል። እንደ ቃል አቀባዩ ጽሕፈት ቤት ገለጻ ፌልትማን አክለውም በሁለቱ ሀገራት መካከል ያለው ግንኙነት ቀጠናዊ ትርጉም ያለው መሆኑን ገልጸው ልዩ መልእክተኛው በኢትዮጵያ በሚኖራቸው ቆይታ ከተለያዩ የመንግስት ባለስልጣናት ጋር ውይይት እንደሚያደርጉ መናገራቸው ተጠቁሟል። አምባሳደር ጄፍሪ ፌልትማን በጅቡቲ የነበራቸውን ቆይታ አጠናቀው ከፕሬዝደንት ኦማር ጊሌ ጋርም መክረው ወደ ኢትዮጵያ መምጣታቸው የሚታወቅ ነው። በሌላ ዜና በተለያዩ የሀገራችን ከተሞችም ህወሓት አስርጎ የሚያስገባቸው አካላት በቁጥጥር ስር መዋላቸው መቀጠላቸው እየተገለጸ ነው። በሐዋሳ ከተማ ውስጥ የሽብር ጥቃት ለመፈጸም ተዘጋጅተው ነበሩ የተባሉ ተጠርጣሪዎች በቁጥጥር ስር መዋላቸው ተገልጿል። ግለሰቦቹ በቁጥጥር ስር የዋሉት ታጥቀው ነበረ ከተባለው 16 ፈንጂዎች ጋር መሆኑን የሲዳማ ክልል ሰላምና ጸጥታ ቢሮ ያስታወቀ ሲሆን ቢሮው አሸባሪው የህወሓት የሽብር ቡድን ካለበት ሆኖ ሰርገው እንዲገቡና ተጨማሪ ኃይልም እንዲመለምሉ እነዚህን ኃይሎችም ለጥፋት እንዲያሰማሩ የሚያደርጋቸውን አካላቱን በቁጥጥር ስር መዋል መቻሉንም ከሳምንት በፊትም ፍንዳታ ለማድረስ ተዘጋጅተው የነበሩ የኦነግ ሸኔ አባላትንም ጭምር በቁጥጥር ስር መዋል እንደተቻለ አስታውቀዋል። የፌዴራል መንግስቱ የዜጎችን ደህንነት መጠበቅ ያልቻለ መንግስት ለማስባል በሚል የህወሓት ቡድን ከመትረጌስ አንስቶ እስከ ስውር መሳሪያዎችም የታጠቁ አጥፊዎችን በየአካባቢው በግለሰቦች ላይ ጥቃት እንዲፈጽሙ እያደረገ እንደሚገኝ የጠቆሙት ቢሮ እነዚህንም የሽብር ቡድኑ የጥፋት ዓላማዎችን በመያዝ በተለያዩ የሀገራችን ክፍሎች እየተንቀሳቀሱ የሚገኙ አባላቱን መከታተልና በአፋጣኝም በቁጥጥር ስር ማድረግ እንደሚገባ በማንሳት በሐዋሳ ከተማም ሊደርስ የነበረው ጥፋት ሳይደርስ ማስቆም እንደተቻለ ተገልጿል። የቢሮው ኃላፊ አቶ አለማየሁ ጢሞቴዎስ ኦነግ ሸኔ ከህወሓት ጋር መስርቻለሁ ያለውን ህብረት ተከትሎ ክልሎች በህዝብ ለህዝብ እንዲሁም በስትራቴጂካዊ ስልቶች በጋራ በመጣመር ቡድኑን ለአንዴና ለመጨረሻ ጊዜ ለማፈራረስ ስለሚቻልበት ሁኔታ ዝግጅት እያደረግን ነው ያሉ ሲሆን ከደቡብና ኦሮሚያ ክልል ጋር በመተባበር በርካታ የኦነግና የህወሓት አሸባሪ ቡድን አባላትን ደምስሰናል ሲሉ በቀጣይም የቡድኖቹን አባላት እጅ እንዲሰጡና ለህግ እንዲቀርቡ አሊያም እንዲደመሰሱ ለማድረግ የሚቻልባቸውን መንገዶች ሁሉ በመምከር የትግራይ እናቶችና ወጣቶችም ከህወሓት የሽብር ቡድን ለማዳን የምንችልበትን ሁኔታ እየፈጠርን ነው ብለዋል። የሲዳማ ብሔራዊ ክልላዊ መንግስት አሸባሪው የህወሓትን ቡድን መንግስትን ያስቀመጠውን የተናጠል የተኩስ አቁም ውሳኔ ወደ ጎን በመተው በአፋርና አማራ ክልልም አጎራባች አካባቢዎችም ጥቃት መፈጸም መጀመሩን ተከትሎ ለጥቃቱ ምላሽ ለመስጠትና በወቅቱም እየተንቀሳቀሱ የነበሩትን የአማራ ልዩ ኃይልና የመከላከያ ሰራዊትን ለመደገፍ የክልሉ ልዩ ኃይሎቻቸውን ወደ ግንባር ከላኩ ክልሎች መካከል ከቀዳሚዎቹ የሚጠቀስ ሲሆን የክልሉ ነዋሪዎችም ህወሓት የኢትዮጵያ አጠቃላይ ስጋት በመሆኑ በአፋጣኝ እንዲደመሰስና እንዲጠፋ ማድረግ እንዲቻል የበኩላቸውን አስተዋጽኦ ለማድረግ በዝግጅት ላይ መሆናቸውን ሰርጎ ገቦችንም በመለየት ረገድ ከፍተኛ ሚና መጫወት መቻላቸው ተሰምቷል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን የምንገናኝ ይሆናል። በያለንበት የዓለም ዳር ቸር እንቆይ።